ክቡራን አበው መነኮሳት፣ የዚህ ገዳሙ አገልጋዮች እና ሊቃውንተ ቤተ ክርስቲያን፣ ክቡራንና ክቡራት የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ የእግዚአብሔር ወዳጆች፣ በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ፍጠረን ሳንለው የፈጠረን፣ ሰው ሁንልን ሳንለው ሰው ሆኖ በመስቀል ላይ ተሰቅሎ ደሙን አፍሶ ስጋውን ቆርሶ ያዳነን አምላካችን መድኃኒታችን የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ሰአሊ ለነ ቅድስት እያልን የምናመሰግናት የምንታረቅባት የብሉይና የአዲስ ኪዳን መካከለኛ መክፈያ የሆነች ወላዲተ አምላክ ድንግል ማርያም በሰማይም በምድርም በቅዱሳንም በመላእክት ሁሉ የተከበረችና የተመሰገነች የፍጥረታት ሁሉ ዘውድ የሆነች እመቤታችን ድንግል ማርያም ወላዲተ አምላክም የጸጋና የአክብሮት ምስጋና ይድረሳት። እንግዲህ አምላካችን እግዚአብሔር ከሱባኤው መጀመሪያ ጀምረን እመቤታችን ድንግል ማርያም ወላዲተ አምላክን ሰአሊ ለነ ቅድስት እያልን ውዳሴዋን፣ ቅዳሴዋን፣ ጣዕመ ዝማሬዋን በሊቃውንቱ አንደበት እየተነበበ እየተተረጎመ ምስጢሩ እየተብራራ ስንማር ሱባኤውንም ይዘን ነው የቆየን። ዛሬ የሱባኤያችን መደምደሚያ፣ የሱባኤያችን ዋጋ የምንቀበልበት፣ ከእመቤታችን ከድንግል ማርያም በረከትና ቃል ኪዳኗን ተቀብለን እኛና ቤታችን የምንባረክበት ዕለት ነውና በድጋሚ እግዚአብሔር ስሙ የተመሰገነ ይሁን። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። አቤቱ ወደ ዕረፍትህ አንተና የታቦትህ ማደሪያ ወደ ዕረፍትህ ተነስ፣ ወደ ዕረፍትህ ግባ። የእመቤታችን የድንግል ማርያም አባት የሆነው በትውልድ 60ኛ የሆነው ነቢየ እግዚአብሔር ቅዱስ ዳዊት ከክርስቶስ ልደት በፊት አስቀድሞ ስለ እግዚአብሔር ወልድ ኢየሱስ ክርስቶስ ሰው ስለመሆንና ስለ እመቤታችን ስለ ድንግል ማርያም ወላዲተ አምላክነት በስፋት የተናገረ፣ አምልቶ አስፍቶ አመስጥሮ የተናገረ፣ በመንፈስ ቅዱስ ተቀኝቶ የተናገረው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 131 በቅንፍ 132 ቁጥር 8 ላይ ተጽፎ የምናገኘው ኃይለ ቃል ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን። እንግዲህ ሁላችሁም እንደምታውቁት ምንም እንኳን ወቅቱ ከሱባኤያችንን ጨርሰን ጸሎት የማናቋርጥበት ወቅት ቢሆንም አሁን ዝናቡ እንደምታዩት ነው። ይህ የበረከት ቦታ ደግሞ እግዚአብሔር በዚህ ቅዱስ ስፍራ ላይ እግዚአብሔር ወዶና ፈቅዶ መልካም ነገሮችን ሲሰጥ መቼም የእግዚአብሔርን ቸርነት ማየት ነው። ምዕመናን፣ እኛ እግዚአብሔር ሲሰጠን ማየት ነው። ይህ ቦታ እንደምታውቁት እንዴት እንደተመሰረተ ታሪኩ ሲናገር በእውነት በጸሎት በቅንነት የተጀመሩ ነገሮች ምንጊዜም ፍጻሜያቸው ሰማያዊ ነው የሚሆነው። ይህ ቅዱስ ስፍራ ደግሞ አሁንም ፍጻሜው ሰማያዊ ነው የሆነ። እግዚአብሔር ከሁላችን ጋር ይሁን። ወደ ዛሬው የበዓል ታሪክ ባጭሩ ስንመጣ ነቢየ እግዚአብሔር ዳዊት እንደተናገረው ወደ ዕረፍት ግባ አንተና የታቦት ማደሪያ ብሎ ሲናገር ትልቅ ምስጢር አለው። እግዚአብሔር ከሰው ልጆች አስቀድሞ መጀመሪያ የፈጠረው መላእክትን ነው። መላእክትን ፈጥሮ እግዚአብሔር መላእክትን ለምስጋና፣ ለቅዳሴ፣ ለውዳሴ ሲፈጥራቸው መጽሐፍ እንደሚነግረን ከመላእክት ወገን አንዱ ለዛውም የመላእክት አለቃ የመላእክት የበላይ የሆነው ዲያብሎስ ባስነሳው አመፅ በፈጠረው አመፅ ምክንያት ከ100 ነገደ መላእክት አንዱ ነገድ የዲያብሎስን አመፅና የዲያብሎስን ክፋት ተከትሎ አንዱ ነገድ እንደወደቀ መጽሐፍ ቅዱስ ይናገራል። ወንጌላዊ ዮሐንስ በራእዩ እንደተናገረው ምዕራፍ 12 ቁጥር 7 ላይ ራእይ ዮሐንስ እንዲህ ይላል፣ በሰማይም ታላቅ ሰልፍ ሆነ፣ ዘንዶውና መላእክት ተዋጉ። ነገር ግን ዘንዶው የመላእክትን ውጊያ አልቻለምና ወደቀ ይላል። ዘንዶ የተባለው ዲያብሎስ ነው። ተከታዮቹ ደግሞ ጭፍሮቹ የእሱን አመፅና የእሱን ክፋት የተከተሉና የደገፉት ደግሞ ሌሎቹ መላእክት ከመቶ አንዱ ነገድ በእሱ አመፅ ምክንያት እሱን ሲከተሉ ወደቁ ይላል። ስለዚህ በሰማይ ስፍራ አልተገኘላቸውምና ወደ ምድር ተጣሉ ነው የሚለው። እግዚአብሔር ልጆች፣ አዎ ከአጋንንት መከራ ሁላችንም ይጠብቀን። በሰማይ ስፍራ አልተገኘላቸውምና ወደ ምድር ወደቁ። ለምድርና ለባህር ግን ወዮላቸው ይላል። ለምድርና ለሰማይ ለባህር ወዮላቸው። የወደቀው ዘንዶውና ተከታዮቹ በሰማይ ስፍራ ስለሌላቸው በሰማይ የጀመሩትን አመፅ በሰማይ የያዙትን አመፅ እንደያዙ ወደዚች ምድር ተጥለዋልና ነው፣ ሌላ አይደለም። ከዚህ በኋላ በመጽሐፈ መቃብያን እንደተናገረው ሊቁ እንደተናገረው ወሶበ ኢያእኮትኮ አንተ ለዘፈጠረከ ነፋስ ወነድ፣ አንተን ከእሳትና ከነፋስ የፈጠረህን አምላክህን ለማመስገን እምቢ ብለህ ባመፅክ ጊዜ አንተ በአመፅ ወደክ። በአንተ ፈንታ በአንተ ምትክ ግን እግዚአብሔር በአርአያውና በአምሳሉ በምሳሌው ሰውን ፈጠረብህ ይላል። ክብርና ምስጋና ለእግዚአብሔር ይሁን። የእግዚአብሔር ልጆች፣ እኔና እናንተ የተፈጠርነው አዳምና የልጅ ልጆቹ ብዙ ተባዙ ተብሎ በእግዚአብሔር የተባረክነው ይችን ዓለም በአመፅ ልናረክሳት፣ በዘረኝነት ልንለያይባት፣ ደም በማፍሰስ ምድር ልናረክስ ሳይሆን እግዚአብሔርን ልናመልክ በወደቀው መልአክ ምትክ የተፈጠርን ለዛውም እንደ መላእክት ከእሳትና ከነፋስ ብቻ ሳንሆን እግዚአብሔር በእጁ የሰራን በአፉ እስትንፋስ እፍ ብሎ ሕይወት የሰጠን በአርአያውና በምሳሌው የፈጠረን ቅዱሳን ፍጥረቶች ነን። ክብርና ምስጋና ለእግዚአብሔር ይሁን። ከዚህ በኋላ በኦሪት ዘፍጥረት ምዕራፍ 3 ላይ ታሪኩን እንደምናገኘው አዳምና ሔዋን ብዙ ሳይጓዙ ገና በጅምሩ በእንጭቁ ገና በለጋነት ጊዜያቸው በተፈጠሩ እንኳን ገና 10 ዓመት ብለው እድሜ ሳይቆጥሩ አዳምና ሔዋን በተፈጠሩ የእመቤታችን የድንግል ማርያም ውዳሴ ቅዳሴ ማርያም ትርጓሜው ሊቃውንቱ እንደተረጎሙልን አዳምና ሔዋን በገነት የኖሩት 7 ዓመት ከ47 ቀን ነው። ለምን ሲባል አስቀድሞ የሳተው ዲያብሎስ በሰማይ ስፍራ ያልተገኘላቸው መናፍስት ቀድመው ወጥተዋልና በእግዚአብሔር ምሳሌና በእግዚአብሔር መልክ የተፈጠረውን አዳምንና ሔዋንን አሳቷቸው። አዎ ዘፍጥረት ምዕራፍ 3 ላይ ስናነብ የአዳምና የሔዋን ታሪክ አንድ ምዕራፍ አልሞላም። ምእመናን፣ አንድ ምዕራፍ አልሞላም፣ ግማሽ ምዕራፍ ነው። ገና መልካም ስራ ጅምራቸው በጅምር ላይ እንዳሉ አመስግነው ምስጋናቸውን ሳይጨርሱ የተፈጠሩበትን የፍጥረታቸውን ምንነት በአድናቆት ላይ እንዳሉ ዲያብሎስ አዳምና ሔዋንን አሳተ። ከገነት እንዲወጡ ከመልካም ስፍራቸው እንዲባረሩ ጥንተ ጠላት ዲያብሎስ አስቶ አስወጣቸው ይላል። እንግዲህ እዚህ ላይ ነው የመዳናችን ምስጢር፣ የእመቤታችን የድንግል ማርያም ስም፣ የእመቤታችን የድንግል ማርያምን ቃል ኪዳን የምናገኘው እዚህ ጀምሮ ነው። ክብርና ምስጋና ለእግዚአብሔር ይሁን። አዎ የዛሬው በዓል የእመቤታችን ስም፣ የእመቤታችን ታላቅነት፣ እመቤታችን ድንግል ማርያም በእግዚአብሔር የተመረጠችና የተወደደች እናት መሆኗን የምናገኘው ኦሪት ዘፍጥረት ምዕራፍ 3 ከቁጥር 10 ጀምሮ ነው። አንዳንድ ሰዎች ምናልባት እንዲያው በዚህ በኋላ ከአዲስ ኪዳን በኋላ መልአኩ ቅዱስ ገብርኤል ሲያበስራት፣ መልአኩ ቅዱስ ገብርኤል ስሟን ሲጠራው የታወቀች የሚመስላቸው የዋሆች አይጠፉም።
ገና አዳምና ሔዋን ከገነት ሲወጡ ተስፋ አትቁረጡ ምዕመናን። ትልቁ ኃጢአት ተስፋ መቁረጥ ነው። ትልቁ ውድቀት ተስፋ መቁረጥ ነው። ክርስቲያኖች በተስፋ የተሞላን፣ በእምነት የቆምን፣ መንግሥተ ሰማያት የተዘጋጀልን፣ በዙሪያችን አእላፍ መላእክት የሚጠብቁን፣ በእኛ ላይ በእኛ ፊት ወላዲተ አምላክ ድንግል ማርያም እንድታማልድ በእግዚአብሔር ዘንድ ቃል ኪዳን የተሰጣት ስሟን የጠራ ሁሉ ያለ ንስሐ፣ ያለ ይቅርታ፣ ያለ ሥጋ ወደሙ እንዳይሞት እግዚአብሔር ቃል ኪዳን ገብቶላታል። ክብርና ምስጋና ለእግዚአብሔር ይሁን። አዎ፣ በዚህ ጊዜ አዳምና ሔዋን እንዲያው በአጭሩ ታሪኩን ለመግለጽ ያህል ንስሐ ገቡ። ምን ገቡ? እና ንስሐ ያስፈልገንም ምዕመናን? እንደው ከጩኸት ባለፈ የንስሐ ዘመን ነው። አሁን በዙሪያችን የምናያቸው ነገሮች ሁሉ ንስሐ ግቡ የሚል አዋጅ ነው። አዎ፣ ከሚሞቱት ተለይተን የቆምነው የተረፍነው የተሻለ ምግባር ኑሮን የተሻለ መልካም ስራ ስለሰራን አይደለም። የሌላውን ክፋት እያየን ያለን እናንተም ንስሐ ግቡ እየተባልን ነው ወገኖች። ስለዚህ አዳምና ሔዋን ባጭሩ ንስሐ ገቡ። አዎ፣ መሐሪው እግዚአብሔር ፈራጅ ቢሆንም በፈራጅነቱ ቢፈርድብንም በመሐሪነቱ ይቅር ይለናል ብለው ቸርነቱንና መሐሪነቱን ይቅር ባይነቱን ተማምነው ንስሐ ገቡ። እግዚአብሔርም ንስሐቸውን ተቀብሎ ምንድነው ያላቸው? ከልጅ ልጅ ተወልጄ አድንሃለሁ ነው። ክብርና ምስጋና ለመድኃኔዓለም ይሁን። አዎ፣ አዳምን ያሳተው አዳምና ሔዋንን ከገነት በስህተት እንዲወጡ ያደረጋቸው ዲያብሎስን ደግሞ ምን አለ? ዘፍጥረት 3 ላይ እዛው ላይ ምንድነው ያለው? ባንተና በሴቲቱ ዘር መካከል ጥላቻን አቁሜያለሁ ነው ያለው። ምዕመናን ምንን አቁሜያለሁ? አዎ፣ በአንተና በሴቲቱ ዘር መካከል። አዳምን ከልጅ ልጅ ተወልጄ አድንሃለሁ አለ። በአዳም ሔዋንን መንገሩ ነው። ሴቲቱ ያላት ደግሞ ካለን ሰዓት አንጻር እመቤታችን ድንግል ማርያም ናት። ክብርና ምስጋና ለመድኃኔዓለም ይሁን። ዘፍጥረት 3 ላይ ሴቲቱ ተብላ የተጠራች ሴት የተባለችው እመቤታችን ናት። የሴቲቱ ዘር የተባለው ደግሞ ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያለ ዘርአ ብእሲ ያለ ወንድ ዘር በተዋሕዶ በግብረ መንፈስ ቅዱስ የተወለደው አምላክ ወልደ አምላክ መድኃኔዓለም ኢየሱስ ክርስቶስ ነው። ክብርና ምስጋና ለእግዚአብሔር ይሁን። ለአዳም ከዘርህ አላለው፣ ያለ አባት ከእናት እንደሚወለድ ነው የተናገረው መድኃኔዓለም ኢየሱስ ክርስቶስ። ስለዚህ ጊዜው በደረሰ ጊዜ እመቤታችን ድንግል ማርያም እስከምትወለድበት እስከምትገኝበት ያቺ የተስፋ እናት የቃል ኪዳን እናት በፍጡር ሳይሆን በፈጣሪ ስሟ የተጠራችው እመቤታችን ድንግል ማርያም ከኢያቄምና ከሐና እስክትገኝ ድረስ ቅዱሳት መጻሕፍት እንደሚነግሩን 5500 ዘመን አልፏል። ያ ዘመን የመከራ ዘመን ነው። ያ ዘመን ዲያብሎስ የነገሰበት መናፍስት ርኩሳን የሰለጠኑበት ዘመን ነበረ። ሰዎች ጸሎታቸው ቅድመ እግዚአብሔር የማይደርስበት፣ በእርግጥ ይደርሳል፣ ነገር ግን የገነትን በር አንኳኩቶ መክፈት ያልቻለበት ዘመን ነው። ለዚህ ነው ዳዊት ምን አለ? ወካህናቲከኒ ይለብሱ ጽድቀ ይልበሱ ጽድቀም፣ ካህናቶችህም ጽድቅን ይልበሱ። አዎ ተነስ እባክና ወደ ማደሪያ ወደ መቅደስህ ወደ ታቦትህ ና። ታቦት ያላት እመቤታችን ድንግል ማርያምን ነው። ካህናቶች ጽድቅን ይልበሱ። 5500 ዘመን መስዋዕት እየሰዉ ለጽድቅ ያልበቁት ካህናት ግን ጽድቅን እያወቁ የነበሩት ካህናት የኖሩት ካህናት የብሉይ ኪዳን ካህናት ማለት ነው። ጽድቅን ይልበሱ ቅዱሳንም ደስ ይበላቸው አለ። ማን ደስ ይበላቸው? ቅዱሳን። ቅዱሳን ያላቸው እዛው ላይ የተለዩት ማለት ነው። ሕዝበ እስራኤል ያንተን መምጣት የሚጠባበቁ ሕዝቦች፣ አንተን ስምህን የሚጠሩት ሕዝቦችም ቅዱሳንም በአንተ መምጣት ከእመቤታችን ከድንግል ማርያም በመወለድህ ደስ ይላቸው ዘንድ ናልን እያለ ዳዊት ተናግሯል። ስለዚህ የ5500 ዘመን ብዙ መስዋዕት ተሰውቷል፣ ብዙ ቁርባን ቀርቧል፣ ዕጣን ታጥኗል። ነገር ግን ኤጲፋንዮስ በቅዳሴው እንደተናገረው ወእምዝ ሶበ ርእየ እግዚአብሔር ከመ ኢበቅዖ ለአድኅኖተ ዓለም ደመ ነቢያት ቅዱሳን እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ። እነሆ እግዚአብሔር የነቢያት የአበው የነቢያት በትንቢታቸው፣ ካህናት በክህነታቸው፣ አበው በንጽህናቸው 5500 ዘመን የሰለጠነውን ዲያብሎስን ኃይሉን ማሳጣት፣ ስልጣኑን መሻር፣ ሞትን በሞታቸው አሸንፈው መንግሥተ ሰማያትን መክፈት፣ ሞትን በሞታቸው አሸንፈው በሲኦል ውስጥ ያሉ ነፍሳትን ማርከው ማውጣት እንዳልተቻላቸው ባየ ጊዜ እግዚአብሔር አንድያ ልጁን ላከልን እንድንበት ዘንድም ሥጋውን ደሙን ሰጠን ብሎ ሊቁ እንደተናገረው ጊዜው በደረሰ ጊዜ እመቤታችን ድንግል ማርያም መድኃኔዓለም ኢየሱስ ክርስቶስ ዓለምን የሚያድንበት ጊዜ ሲደርስ እመቤታችን ድንግል ማርያም ኢያቄምና ሐና ከተባሉ ደጋግ አባት እና እናት ተወለደች ይላል። ክብርና ምስጋና ለመድኃኔዓለም ይሁን። አዎ፣ ያዕቆብ በመልእክቱ ምዕራፍ 4 ቁጥር 7 ላይ ወለትሑታንሰ ይሁቦሙ ሞገሰ፣ እግዚአብሔር ራሳቸውን ዝቅ ዝቅ ለሚያደርጉ ለትሑታን፣ በፍቅር ለሚኖሩ፣ በእምነት ለሚጸኑት እግዚአብሔር ሞገስን ይሰጣቸዋል ብሎ ተናግሯል። ኢያቄምና ሐና እንዲያው በታሪኩ ባጭሩ ለመናገር ያህል በትዳራቸው መካከል እንከን ያልተገኘባቸው፣ የት ዋልክ የት አመሸሽ የማይባባሉ፣ አንተ ትብስ አንቺ ትብስ ተባብለው የሚኖሩ፣ በፈሪሃ እግዚአብሔር የኖሩ፣ ከእግዚአብሔር ቤት ያልራቁ፣ አምልኮ ጣዖት በሕሊናቸው ያልተመላለሰባቸው፣ አዎ፣ ኃጢአትና ክፋት በሕሊናቸው በአእምሯቸው ያልነገሰባቸው፣ ከአምልኮተ እግዚአብሔር ያልወጡ፣ በዙሪያቸው እንኳን ልጅ ባለመውለዳቸው ምክንያት ይቀርብባቸው የነበረውን ነቀፋ ከወደ እግዚአብሔር መልሱ ከእግዚአብሔር እንዲሆንላቸው ይጸልዩ የነበሩ ደጋግ ሰዎች ናቸው። እግዚአብሔር ደግነታቸውን፣ እምነታቸውን፣ ፍቅራቸውን፣ ጸሎታቸውን ተቀብሎ እመቤታችን ድንግል ማርያም ወላዲተ አምላክ ነሐሴ 7 ቀን ተጸንሳለች። ክብርና ምስጋና ለመድኃኔዓለም ይሁን። ያ በጸሎት የተገኘች እናት ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያናችን እንደምታስተምረን ደግሞ ነሐሴ 7 ቀን ጽንሰቷ ነው። ግንቦት 1 ቀን ደግሞ ምን ሆነ? አዎ፣ ቦ ዘይቤሉ ያ ይሰራል። አመ ዐሡሩ ለመስከረም ይሄ በግዕዝ ብቻ ይቅር። ምክንያቱም ነሐሴ 7 ጽንሰቷ ነው፣ ያ መቁጠር ነው። 9 ወር ከ5 ቀን የሚሆነው መቼ ነው? ግንቦት 1 ነው። ከዚህ በኋላ የስዕለት እናት ናት። ያው ታሪኩን የምታውቁት ነው። 3 ዓመት ሲሞላት ወደ ቤተ መቅደስ በስዕለታቸው ምክንያት ለቤተ መቅደስ ሰጥተዋታል። እግዚአብሔርም ከሰማይ መና እየወረደላት ሰማያዊ መና እየተመገበች በቤተ መቅደሱ ዙሪያ ከቤተ መቅደሱ ሳትርቅ በእግዚአብሔር ቤት ነው ያደገችው። በማን ቤት ነው ያደገችው? አዎ። ወነበርኪ 12 ዓመተ፣ 12 ዓመት በቤተ መቅደስ ኖርሽ ነው ያለ ሊቁ። ቅዱስ ያሬድ፣ ቅዱስ ኤፍሬምም የመሰከሩላት ቅዱሳት መጻሕፍት የሚናገሩትም ይህንን ነው። ስለዚህ በማን ቤት አደገች? አዎ፣ እንግዲህ እኛ በማን ቤት እያደግን እንደሆነ እግዚአብሔር ይወቀው፣ ትውልዱም እግዚአብሔር ይሁነው እና በእግዚአብሔር ቤት 12 ዓመት ኖራለች። እየሰማች ያደገችውም የዚህ ዓለምን ዝክንትል አይደለም፣ የዚህ ዓለም ነውር አይደለም፣ የዚህን ዓለም ሐሜት አይደለም። በእግዚአብሔር ቤት በቤተ መቅደሱ የሚነገረውን ታውቃላችሁ። ስብሐተ እግዚአብሔር ነው፣ ቃለ እግዚአብሔር ነው፣ የእግዚአብሔር ድንቅ ስራ ነው፣ የመላእክት ስባሄ የመላእክት ምስጋና ነው። ቅዱሳት መጻሕፍትን እየሰማች አደገች። ጊዜው ሲደርስ ቅዱስ ጳውሎስ ወአመ በጽሐ ዕድሜሁ ፈነወ ለነ እግዚአብሔር ወልዶ መድኅነ ወተወልደ እምብእሲት። አያችሁ፣ ቅዱስ ጳውሎስ ደግሞ ምን አለ? አሁን ጊዜው በደረሰ ጊዜ እግዚአብሔር አብ የባሕርይ ልጁ አንድያ ልጁን ለድህነታችን ላከልን። በገላትያ መልእክት ምዕራፍ 4 ቁጥር 4 ላይ አንድያ ልጁን ላከልን። ወተወልደ እምብእሲት፣ ከማን ተወለደ አለ? ከሴት ተወለደልን። ክብርና ምስጋና ለመድኃኔዓለም ይሁን። አዎ፣ ሴት የተባለችው በዘፍጥረት ምዕራፍ 3 ላይ ሴቲቱ የተባለችው እንደገና ቅዱስ ጳውሎስ ደግሞ ያን ጠቅሶ አመጣና ከሴት ተወለደልን። ሴት የተባለችው እመቤታችን ድንግል ማርያም ወላዲተ አምላክ ናት። እንዴ አንዳንዴ በጣም የሚገርመው ሴት ማለት እንደ ስድብ የሚቆጥሩ ሰዎች አሉ። ከዚህም አልፎ ተርፎ የሴት ልጅ ብለው የሚናገሩ ሰዎች አሉ። በእውነት እግዚአብሔር ይቅር ይበላቸው። የምትሉ ሰዎች ካላችሁ ከአሁን ጀምራችሁ አፋችሁን አርሙ። የሴት ልጅ የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ያለ አባት ያለ ወንድ ያለ አባት ያለ ስጋ አባት የተወለደ እውነተኛው የሴት ልጅ የኔና የእናንተ ጌታ መድኃኔዓለም ኢየሱስ ክርስቶስ ነው። ስለዚህ ከሴት ተወለደልን ብሎ እንደተናገረው እመቤታችን ድንግል ማርያም በንጽሐ ጠባይ የኖረች ሰማያዊ ጸጋ ብቻ የተቀበለች በዚህ ዓለም ሀብት ንብረት አንዳችም ነገር ያልነበራት ናት። እንዲያውም ሊቁ አባ ዘጊዮርጊስ ምንድን ነው ያለ? እፎ ቤተ ነዳይ ኀደረ ከመ ምስኪን፣ እንደምንስ እንደ ምስኪን እንደ ድሃ አንዳችም እንደሌለው እንደ ጥቁር ሰው እንዴት ከድሃ ቤት አደረ አለ። እመቤታችን ድንግል ማርያም ከኢያቄምና ከሐና ብትወለድም በዚህ ዓለም የሆነው ነገር ሁሉ ምድራዊ ርስት የሌላት፣ አባት እናት ርስት ሀብት ንብረት ያላወረሷት ያልነበራቸው ግን የእግዚአብሔር ጸጋ አንድም ያልጎደለባቸው ደግሞ ነበሩ። ለዚህ ነው እመቤታችን ድንግል ማርያም ከንጽህናዋ ከቅድስናዋ ከታማኝነቷ ከዘላለማዊ ድንግልናዋ በቀር በዚህ ዓለም አንዳች ነገር የነበራት ሀብት አልነበራትም። ነበራት? መጽሐፍ ቅዱስም አይነግረንም፣ በታሪክም አልተጻፈም። በመጽሐፍ ቅዱስ እጮኛዋ ተብሎ የተጠራው ጠባቂዋ ተብሎ የተተረጎመው እውነተኛም ጠባቂዋ የነበረው አጎቷ ዮሴፍም እንኳን ሀብት ንብረት ያልነበረው መጀመሪያም ድግር ጠራቢ ነው፣ በኋላም እንጨት እየጠረበ የሚሸጥ ነው። ምንም ያልነበረው ነው አይደል? ይሄ እውነት ነው፣ መጽሐፉም የሚነግረን ነው። ጠባቂዋ ሞግዚቷ ዮሴፍ እንኳን አልነበረውም ሀብት። የእግዚአብሔር ልጆች፣ የዚህ ዓለም ሀብት የምንጋደልለት የምንሟሟትለት ሀብትና ስልጣን ቀሪ ነው። የማይቀር ነገር አለ እ? ለሚቀረው ነው አሁን እየተዋደቅን ያለ ነው። ለሚቀረው ዓለም ነው፣ ለሚቀረው ስልጣን፣ ለሚሻረው ስልጣን ነው። ዛሬ እርስ በእርሳችን እየተፋጀን ያለ ነው ወገኖች። ክርስቲያን ክርስቲያንን እያረደው ያለ በጣም እኮ የሚያሳፍር ነው። እየሆነ ያለ ነገር አሳፋሪ ነው። እንጸልይ። ይሄ በጸሎት ካልሆነ በቀር በስጋዊ ምክር የሚያልፍ አይደለም ወገኖች። ስለዚህ እመቤታችን ድንግል ማርያም በዚህ ዓለም አንዳች ነገር ያልነበራት እናት ናት። ግን የእግዚአብሔር የሆነው ነገር ደግሞ ያልጎደለባት ጎደለባት እ? በብሉይ ኪዳንም በአዲስ ኪዳንም ቅድመ ልደተ ክርስቶስም ድኅረ ልደተ ክርስቶስም እስከ ዕለተ ምጽአትም ከዕለተ ምጽአት በኋላም በሰው ልጆችም በመላእክት ዓለምም የማይሆነውን የማይደገመውን ትልቁን ብቸኛ ጸጋ የተቀበለች የኔና የእናንተ እናት አማላጃችን ወላዲተ አምላክ ድንግል ማርያም ናት። እግዚአብሔር ይክበር ይመስገን። እንግዲህ በአጭሩ አሁንም መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ተነስቶ በተዋሕዶ ከተወለደ በኋላ ዓለምን ሲያድን ዓለምን ለማዳን ወደ ቀራንዮ አደባባይ መስቀል ላይ በወጣበት ጊዜ የዮሐንስ ወንጌል ምዕራፍ 19 ላይ ወንጌላዊው ቅዱስ ዮሐንስ እንደሚነግረን ምንድን ነው ያለ? ዮሐንስንም ጠርቶ በመስቀሉ ስር እመቤታችን ስለነበረች ምንድን ነው ያለ? እናትህ ምን አለ? አግዙኝ አርዱኝ። ምንድን ነው ያለ? ለአምከ። አዎ። እሷን ደግሞ ምን አላት? ነዋ ወልድኪ። አዎ፣ አያችሁ፣ በመስቀል ላይ እኮ ነው። እሷ እኮ ሐዘኗ እንኳን የልጅ ሐዘን ወገኖች፣ የወዳጅ ሐዘን እንኳን ልብ ይሰብራል። አይሰብርም? የወዳጅ ሐዘን ልብ ይሰብራል። ለዛውም በጠላትነት በጥላቻ ልጇ ተሰቅሎ እየተገረፈ ራቁቱን መስቀል ላይ ተሰቅሎ እናት አይኗ እያየች ነበረ። አያሳዝንም? እንዲህ አይነት ግፍ እንኳ በሀገራችን ደም ፈሷል። እናት ነይ ልጅሽ ተብሎ ተዘቅዝቆ ተሰቀለ። ታዲያ እኛ ደግሞ ዝም ብለናል፣ አንጸልይም። ስለዚህ እመቤታችን ድንግል ማርያም ወላዲተ አምላክ በዛን ጊዜ በሐዘን ልቧ ተሰብሮ፣ ነገር ግን ወእሙ ውስተ ተዐቅብ ዘንተ ኩሎ በውስተ ልባ፣ እናቱ ግን ሁሉን ነገር በልቧ ትጠብቀው ነበር አለ። እመቤታችን ሁሉን ነገር የተሰቀለው ለድህነት የመጣው ዓለምን ለማዳን ገራፊዎቹ እንኳን መዳን እንደሚፈልጉ እንደሚያስፈልጋቸው በእናትነት ልቧ መንፈስ ቅዱስ በገለጸላት ምስጢር ልጇ መድኃኔዓለም ኢየሱስ ክርስቶስ በገለጠላት ምስጢር ታውቅ ነበር። በዚህ ጊዜ ግን ምን አላት መድኃኔዓለም ኢየሱስ ክርስቶስ? ለዮሐንስ ነያ እምከ፣ እናትህ እነኋት፣ ለእሷ ደግሞ እናት ሆይ ልጅሽ እሱ ነው አላት። አዎ በዮሐንስ አማካይነት እናትነትን ለኛ እናታችሁ ናት። እኛ የዮሐንስ ልጆች ነን አይደል? የወንጌላውያን ልጆች ነን። መቼም ከወንጌል ውጭ ሌላ ትምህርት የለንም አይደል? ከተማርነው ወንጌል አንዱ ድንግል ማርያም ወላዲተ አምላክ በእናትነት ተቀበሏት የሚል አዋጅ ነው ያለው። ይህ መቀበል ነው ያለብን። ስለዚህ ከዮሐንስም ወደ ቤቱ ይዟት ሄደ። በዮሐንስ ቤት ታሪኩን እንደምታውቁት ነው 14 ዓመት ቆይታለች። ከዚያ በኋላ እንዲያውም አንድ ዝማሬ አለ። ምንድነው አሟሟትሽ በጥር ነሐሴ ነሐሴ መቃብር እግዚአብሔር እርዱኝ እዚህ ላይ አሟሟትሽ በጥር ነሐሴ መቃብር ብሎ እንኳን ዘምሯል። እንዲያው አዎ እረፍቷ ነሐሴ 21 ቀን ነው። ጠቢቡ ሰሎሞን በትንቢት ቅድመ ልደተ ክርስቶስ ከ1000 ዓመት በፊት አስቀድሞ እንደተናገረ ውዴ ሆይ ነይ ውበቴ ሆይ ተነሽ ብሎ ከዚህ ዓለም ጣጣ አሳርፏታል። ነሐሴ ጥር 21 ቀን ሊቀብሩ ይዘዋት ሲሄዱ ያው ታሪኩን የምታውቁት ነው። አይሁድ ታውፋንያ የተባለ ክፉ አይሁድ ከመግነዙ ከሸንኮራው አልጋው ላይ አውርዶ ከተገነዘችበት ከያዙት አልጋ ላይ አንስቶ ሊጥላት ሲል መልአከ እግዚአብሔር እጁን ቀጣው፣ እጁ ተቆረጠ። ከዚያ በኋላ የእግዚአብሔር መልአክ እመቤታችን ድንግል ማርያም ቅዱስ ሰውነቷን ነጥቆ በገነት ስር አስቀምጦታል። ይህ ነው አይደል? አዎ በገነት አስቀመጣት። ጴጥሮስ ቅዱስ ጴጥሮስ ሲጸልይ የታውፋንያ እጅ ተመልሶለታል። ይህም የእግዚአብሔር ድንቅ ስራ ነው። ከዛ በኋላ የእመቤታችንን ድንቅ ነገር እንዴት ሆናለች ብለው ደቀ መዛሙርቱ ሐምሌ ወር ነበረ ሊጀምሩ የነበረ ጸሎታ ሱባኤያቸውን። ነገር ግን የነሱ ሱባኤ ሐምሌ 5 ተፈቶ ከረፍት በኋላ ነሐሴ 1 ሱባኤ ገብተዋል። ነሐሴ 14 በሁለተኛው ሱባኤ እመቤታችን ድንግል ማርያምን መልአኩ አምጥቶ ሰጣቸው። ወስደው አሳረፏት። እንዲያው ጻድቃን ሲሞቱ ነው ሞቱ ተቀበሩ የሚባለው። በሀገራችን ታውቃላችሁ፣ ትልቅ ሰው ሲሞት ምንድን ነው የሚባለው? አቶ እገሌ ምን ሆኗል ይባላል? አረፉ። አያችሁ። ወጣት ሲሞትስ ምንድን ነው የሚባለው? ሞተ። ልብ በሉ፣ ምክንያት አለው። ሞተ። አዎ፣ ህፃን ሲሞት ምንድን ነው የሚባለው? ተገጨ፣ ተጎዳ። አያችሁ፣ አቶ እገሌ ልጁ ተጎድቷል። ይሄ ትልቅ ትምህርት እኮ ነው ምዕመናን። ወጣቱ ሞተ የሚባለው ስራ ሳይሰራ ከጽድቅም ከኃጢአትም ሳይሆን ለቤተ ክርስቲያንም ለሀገር ማበርከት በሚችልበት ወቅት ላይ ሙቷል። እና ቅዱሳን ሲያርፉ አረፉ ነው። እንኳን እመቤታችን ድንግል ማርያም፣ እመቤታችን ድንግል ማርያምን አምጥተው ሰጥቷት አሳረፉ። ነሐሴ 16 ሐዋርያው ቶማስ ህንደኬ ከሚባለው ሀገር አስተምሮ በደመና ተጭኖ ሲመጣ እመቤታችን ድንግል ማርያም ወደ መቃብር ወርዳ ባረፈች በሶስተኛው ቀን ከመ ትንሣኤ ወልዷ ያስባለውም ይሄ ነው። ወደ ሰማይ ስታርግ ቶማስ ሲመጣ በደመና ተገናኙ። ወፈቀደ ይደቅም ደመናው መዚህ ላይ ነው። ቶማስ ደመናው ላይ ሲገናኙ ቶማስ ደንግጦ ሊወድቅ አለ። ወዳጄ ቶማስ ሆይ አትደንግጥ፣ እኔ ነኝ አለችው። ክብርና ምስጋና ለእመቤታችን ይሁን። አዎ አንቺ ማነሽ እመቤቴ ሲላት እኔ ነኝ።
የመድኃኒታችሁ ያዳኛችሁ የክርስቶስ እናት ነኝ ነው። አይ አዘነ። እዚያው ደመናው ላይ ተነጋገሩ። ደስ አይልም? ከደመናው ላይ ሆኖ እመቤቴ በልጅሽ ትንሣኤም ሳልገኝ ቀረው ተወቀስኩ። ምን አለ የአንቺን ትንሣኤ እንኳን መቃብርሽ ላይ ሁኜ እያየሁ ብታርጊ አላት። በልጄ እኔም የገለጥኩልህ ለዚህ ነው። ስለዚህ ሂድና ለደቀ መዛሙርት ለወንድሞች ንገራቸው፣ ምልክትም ይሄ የተገነዝኩበት ሰበን ምልክት ይሁን ብላ ተገንዛ ያረፈችበት ሰበን መግነዙን ከዛ ላይ ልብሱን ሰጠችው። ያን ይዞ ወረደና ከደቀ መዛሙርቱ እነ ቅዱስ ጴጥሮስ ጋር ተገናኝቶ እንዲያው የእመቤታችን ነገር እንዴት ሆነ አላቸው። ይሄ ነው ታሪኩ። የእመቤታችን ነገርማ ሱባኤያችን ተገልጾልን መልአከ እግዚአብሔር አምጥቶ ሰጥቶን አሳርፈናታል መቃብር አሉት። ውሸታችሁ ነው አላቸው። አይ እንደው አንተ ለጥርጥር የተፈጠርክ ነህ። ክርስቶስ ተነሳ ስንልም ተጠራጠር፣ ካላየው አላምንም አልክ። አሁንም ና ብለው መቃብር ሲከፍቱ የለችም። ደስ አይልም? አዎ። ወዲያውኑ ሁሉም ደንግጠው ሲቆሙ የለም ብነግራቸው አታምኑኝም ብዬ ነው እንጂ እሷም እኔም ስመጣ እሷም ስታርግ በአየር በደመና ተገናኝተናል፣ ይኸው ለምልክት የሰጠችኝ መግነዝ ብሎ አሳያቸው። ከዛ በኋላ አመኑ። በአመቱም ሱባኤውን እንደገና ቀጠሉበት። በአመቱም እንደገና ተገልጸላቸው። ከዚህ በኋላ ቀኖና ቤተክርስቲያን ባጭሩ ስርዓተ ቤተክርስቲያን ሐዋርያት ቀኖናውን ሰጥተው የበረከት ጾም ስለሆነ ቅድስት ቤተክርስቲያናችን ከሰባቱ አበይት አጽዋማት አንዱ ፍልሰታ ነው። ባጭሩ ታሪኩ ይሄን ይመስላል። አምላካችን እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ሰላም ይስጥልን እግዚአብሔር። አዎ አሁንም ምዕመናን እግዚአብሔርን ተነስልን እባክህ፣ አዎ እኛንም ወደ እረፍት አስገባን ልንለው ያስፈልገናል። አያስፈልግም? በሀገራችን በኢትዮጵያ አይደለም በኢትዮጵያ በዓለም ሆኖ የማያውቅ ነገር ነው እያየነው ያለነው፣ እየሰማነው ቀርቷል። ተረት እየሆነ ሆኗል አይደል? አሁን ግን የምናየው ነገር አሳፋሪ ነው። ምዕመናን አባቶቻችን ይህንን ታላቅ ምስጢር አይተዋል። እኛ ግን ተኝተን ህልም ማየት እንኳን ተወስዶብናል። በመጾም በመጸለይ በመስጠት ብዙ እናደርጋለን። ግን እንዴት ነው እየጾምን ያለ ነው? እንዴት ነው እየጸለይን ያለ ነው? እንዴት ነው እየዘከርን ያለ ነው? ጾም ዝክራችን እኮ ድሆች ያገለለ ነው አይደል? ድሆች የሌሉበት ጽዋ ነው እኮ የምንጠጣ ያለ ነው። ድሆች የራቁበት ጽዋ ነው። የጸሎታችን ጉዳይም እንደምታውቁት ነው። መቼም ለእናንተ አልነግራችሁም። የጸሎታችን ጉዳይ እንዴት ነው? ፈትሻችሁታል? ከቂም ከጥላቻ ከዘር አንድ ሃይማኖት በአንድ ኦርቶዶክስ ውስጥ እየሆኑ አንድ ቋንቋ የሚግባቡበት ቋንቋ እያለን ግን ተለያይተናል። በዘር ተገፋፍተናል። ክርስቲያን ክርስቲያንን እየገፋው ነው።
የነውሩ ነውር እንኳን ሌላ እንኳን ቢሆን አያሳዝንም?
ከአንድ መቅደስ ከአንድ ቤተ ክርስቲያን በአንድ ስጋ ወደሙ በአንድ ዕርፈ መስቀል በአንድ ጽዋ ቅዱስ ስጋውን የምንቀበል ክቡር ደሙን የምንቀበል ሰዎች መገፋፋቱ ግን አያሳዝንም? ከመገፋፋት አልፈን እኮ እየተገዳደልን ነው ምዕመናን። ስለዚህ የእግዚአብሔር ቤተሰቦች ይህ የመጣብን እውነት ነው። አሁን ብንሸፋፍነው ምንም ደጃችን ደርሷል። በሩን አንኳኩቶ ሳሎን ውስጥ መግባት ነው የቀረው። ከብዙዎቹ ቤት ውስጥ ገብቷል፣ ከጥቂቶቹ ቤት ነው የቀረው አሁን። ስለዚህ ልንጸልይ ያስፈልጋል። አምላክ ሆይ እባክህ ተነስ፣ ካህናቶችንም ይረፉ፣ ጽድቅን ይልበሱ ልንል ያስፈልጋል። 24 ሰዓት ካህናቱ እየጸለዩ ነው፣ አባቶች እየጸለዩ ነው፣ መነኮሳት እየጸለዩ ነው። ግን ተቀባዮቹ አለት ከሆን የት ላይ ይፍሰስ? ዘሪዎቹ እየዘሩ ነው። ዘሩ አለት ላይ፣ ጭንጫ ላይ፣ መሬት ላይ ከወደቀ ግን እንዴት ይብቀል? አዎ ከበቀለበት ቦታ ግን እያፈራ ነው። ስለዚህ አምላካችን እግዚአብሔር አሁንም ወደ እረፍታችሁ ተመለሱ፣ እረፉ ይበለን አምላካችን እግዚአብሔር። አዎ አሁን እረፍት ያስፈልገናል ምዕመናን። ሱባኤያችን ጨርሰናል። አዲሱን ዓመት ደግሞ በሰላም ቢያንስም እንኳን ሰላም የሚለውን ድምፅ እንድንሰማ እግዚአብሔር ይርዳን። አዎ ሁልጊዜም ያለ እንቅልፍ የምናድርበት አይናችን እረፉ፣ አልጋችሁ ላይ መደባችሁ ላይ ወለላችሁ ላይ በሰላም ተኙ የሚለውን ድምፅ እግዚአብሔር ያሰማል። እንዲህ አይነት ጸሎት እንድንሰማ ልንጸልይ ያስፈልጋል። በበረሃ ያሉ፣ በገዳም ያሉ፣ በቤተ ክርስቲያን አዲስ አበባ ያሉ ቅዱሳን ብዙ ናቸው ምዕመናን። አዎ እኛ የማናውቃቸው እነሱ የሚያውቁን። እንዲያውም አንድ አባት ምን አሉኝ፣ ቀን መርካቶ ዶንያ ኬሻ ሲሸከሙ እየዋሉ ያገኙትን መጽውተው ጫካ የሚያድሩ ብዙ ቅዱሳን አሉ። ከእኛ ጋር እየዋሉ እያደሩ ቅዱሳን አሉ። ስለዚህ የእነሱ አምላክም እንዲረዳን እኛም ልባችንን እንጠበው። ይህ በሐሜት የተጨማለቀ እጃችን፣ በሐሜት የተሞላ ልባችን፣ ደም የተነከረ እጃችን ይታጠብ ምዕመናን፣ ይታጠብ። ንስሐ እንግባ፣ እግዚአብሔርን ይቅርታ እንጠይቅ። ይቅርታ ነው የሚያስፈልገው። አሁን ሌሎቹማ የምትሰሙት ነው አይደል? ከሚበላ የሚጠጣው ላይ ምን እየላኩ እንደሆነ የምታውቁት ነው። ይሄ ምንም አይደለም፣ እውነት ነው። አውሮፓውያን ፈረንጆች መልካም ያስቡ ብላችሁ ታስባላችሁ እንዴ? አታስታውሱ? መድፍና ታንክ ባርከው የላኩ ሀገሮች እኮ ናቸው። ያን መድፍ የረሳ ነውና ይሄ መድፍ የተባረከ ነው፣ ኢትዮጵያውያን ይደምስስ ብለው እኮ ነው የባረኩት። ለዛው መስቀል ይዘው መጽሐፍ ቅዱስ ይዘው ሲልኩልን እኮ አብረው ሐሺሽ ነው እኮ የላኩት። ይህ ታሪኩ ብዙ ነው ወገኖች። ለኢትዮጵያውያን ሌላ ኢትዮጵያዊ የለም፣ እኔና እናንተ ነን። መልካችን ቀይ ጥቁር ሊሆን ይችላል፣ ነጭ ግን በመካከላችን የለም። አንድ ሃይማኖት ነው ያለን፣ አንዲት ቤተክርስቲያን ነው ያለችን። ፍቅራችን ከቀዘቀዘ፣ ፍቅራችን ከጠፋ የገነባነው ቤተክርስቲያንም ይፈርሳል፣ የወለዷቸው ልጆችም ያልቃል፣ እኛም ቀባሪ አልባ እንቀራለን። ይሄ ነው እውነቱ። ስለዚህ ሁላችንም ልንጸልይ ያስፈልጋል። እንዲያው ክፉ ገሰጽከን እንዳትሉን፣ ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍትህ ተነስ ግባ አንተና የታቦትህ ምንድነው ማደሪያ። ታቦት የተባለችው እመቤታችን ድንግል ማርያም ናት። ተንሥእ እግዚኦ ተብሎ የተለመነው ደግሞ መድኃኔዓለም ኢየሱስ ክርስቶስ ነው። በዛሬው ዕለት እመቤታችን ድንግል ማርያም ቃል ኪዳንም ጭምር የተቀበለችበት ዕለት ነው። በዛሬው ዕለት ሱባኤውን ጨርሶ ቅዱስ ሥጋውን ክቡር ደሙን የሚቀበለውን ሁሉ፣ በእርግጥ ሥጋው ደሙ ቃል ኪዳን አይደለም ድህነት ነው። ነገር ግን ሱባኤውን ከአንድ ጀምሮ በእምነት በጸሎት ለጀመረው ቅዱስ ሥጋዬን ክቡር ደሜን እንዲቀበል አድርገዋለሁ ተብሎ ቃል ኪዳን የገባበት ዕለት ነው። ሱባኤው የቃል ኪዳን በዓሉም የቃል ኪዳን በዓል ነው። በድጋሚ አምላካችን እግዚአብሔር ከሁላችን ጋር ይሁን። ዝናብ ነበረ፣ ዝናቡ ጥሩ ይዞልናል። በድጋሚ አባቶች ቁሜ እንዳገለግል ስለፈቀዱልኝ አመሰግናለሁ። ይበቃኛል። ነገር ግን አንዲት ሐሳብ ልናገር ትፈቅዱልኛላችሁ? ይህች የቤተክርስቲያን አምና ምን ነበረ? ይቅርታ ደብሩ አስተዳዳሪም ጸሐፊውንም ሰራተኞችንም አላስፈቀድኩም። በነገራችን ላይ ልመና የለም፣ ማስተባበር የለም። ምክንያቱም ገዳም ነው፣ የመጣው ሰው ስዕለቱን ሰጥቶ ነው የሚሄደው እንጂ ብለውኛል። ነገር ግን አንዳንዴ ሁላችንም ለበረከት እስኪ ሁላችሁም ተነሱ። ይቅርታ